በቅርቡ ተገድለዋል የተባሉትን የሳይበር ደህንነት ሰራተኛዋን የኢክራን ታህሊል ፋራህን ጉዳይ የደህንነቱ ኃላፊ ማጣራት ባለመቻላቸው መሆኑን ተናግረዋል። የሶማሊያ ፕሬዝደንት መሐመድ አብዱላሂ መሐመድ ደግሞ የጠቅላይ ሚኒስትሩን እርምጃ ህገ መንግስታዊ አይደሉም ሲሉ ነቅፈው የደህንነት ኃላፊው ያሲን የሶማሊያ ብሔራዊ መረጃ ተቋም ዲሬክተር እንደሆኑ ይቆያሉ ሲሉ አስታውቀዋል። የሶማሊያ ፖሊስ ኃላፊም በዛሬው ዕለት አስቸኳይ የደህንነት ስብሰባ መጥራታቸውንም ስማቸው ያልተጠቀሰ የፖሊስ ባለስልጣናት ለሮይተርስ ተናግረዋል። ተንታኞች ይህ ልዩነት መከሰቱ በፖለቲካው ባለስልጣናት መካከል የተፈጠረውን ክፍፍል መኖሩን የሚያመለክት መሆኑን ይናገራሉ። ከዓለም አቀፍ የቀውስ ጉዳዮች ምርምር ማዕከል ሞሐመድ አማር ለሮይተርስ እንደተናገሩት በፕሬዝደንቱና በጠቅላይ ሚኒስትሩ መካከል ይፋ የወጣው ልዩነት ለተወሰነ ጊዜ ውስጥ ውስጡን ሲብላላ የቆየ ልዩነት መኖሩን ያመለክታል ብለዋል። ይህ ሁኔታ በሶማሊያ ሌላ ቀውስና አለመረጋጋትን ሊፈጥር ይችላል የሚል ስጋትም አሳድረዋል። ጊኒ ውስጥ ወታደሮቹ ፕሬዝዳንት ኦላፍ ኮንዴን ይዘው ማሰራቸውን ብሔራዊ ቴሌቪዥን አስታውቋል። ወታደራዊ ጁንታ የአገሪቱን ህገ መንግስት መሻሩን፣ የምድርና የአየር ወሰኖችን መዝጋቱን አሳውቆ በመላ አገሪቱ ላይ ሰዓት እላፊ ደንግጓል። በቪኦኤ ማዕከላዊ ዜና የተጠናቀረውን ዘገባ ጽዮን ግርማ ታቀርበዋለች።
ጁንታው በቅርቡ ሶስተኛ የስልጣን ዘመን ማሸነፋቸው የተነገረውን የ83 ዓመቱን አልፋ ኮንዴን ካሰረ በኋላ ጉዳት እንዳደረሰባቸውና ሐኪሞቻቸው እያዩቸው መሆኑን አስታውቋል። አልፋ ኮንዴ ለሶስተኛ የስልጣን ዘመን የተወዳደሩት ህገ መንግስቱን ለዚያ በሚያመች ሁኔታ ማሻሻላቸውን ካሳወቁ በኋላ ነው። ወታደሮቹ ፕሬዝዳንቱን ከያዙ በኋላ በተዝረከረከ ሁኔታ ባለበሷቸው የተጨማደደ ሸሚዝና ጂንስ ሱሪ አግዳሚ ወንበር ላይ ተቀምጠው አሳይተዋቸዋል። የቀድሞ በጊኒ የፈረንሳይ ጦር አባል የነበሩት የሰራዊቱ ኮሎኔል ማማ ዱምቢያ ትላንት እሁድ የሀገራቸውን ባንዲራ ለብሰው በቴሌቪዥን ሲናገሩ የሀገሪቱ መንግስትና ተቋማቱ መፍረሳቸውን አውጀዋል። የጦር አባላት ሁሉ ከህዝቡ ጋር ቁሙ ሲሉም ዱምቢያ ጥሪ አሰምተዋል። የፖለቲካን ህይወት የግል ጉዳይ ማድረግ አበቃ ይላሉ ኮሎኔል ዱምቡያ። ፖለቲካን ከእንግዲህ ለህዝብ እንጂ ለአንድ ሰው አንሰጥም፣ ነገሩን ማዳን የወታደር ተግባር ነው ብለዋል። የሚመሩትን የወታደሮች ቡድን የብሔራዊ ሰልፍና የልማት ኮሚቴ ብለው የሰየሙት ኮሎኔል ዱምቡያ ለእርምጃው የገፋቸው የመንግስቱ አስተዳደር ብልሹነት እንደሆነ ተናግረዋል። ሲኤንአርዲ በሚል ምህጻር የሚጠራው የዱምቡያ ወታደራዊ ደርግ ትላንት ማምሻውን ባወጣው መግለጫ ሁሉም ሀገረ ገዢዎች መሻራቸውንና በወታደራዊ አስተዳዳሪዎች መተካታቸውን አውጆ ተሰናባች ሚኒስትሮች ሁሉ ዛሬ ፓርላማ ውስጥ ለስብሰባ እንዲገኙ አስገዳጅ ጥሪ አስተላልፈዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት መፈንቅለ መንግስቱን እንደሚያወግዝ ትላንት አስታውቋል። ከህገ መንግስቱ ውጪ የሆኑ እርምጃዎች ሁሉ የጊኒን ሰላም፣ መረጋጋትና ብልጽግና የሚሸረሽር ሲሆን ጊኒ ለብሔራዊ አንድነት በምታደርገው ጉዞ ለማገዝ ዩናይትድ ስቴትስና ሌሎችም ዓለም አቀፍ አጋሮች ይቸገራሉ ብሏል የውጭ ጉዳይ መስሪያ ቤቱ መግለጫ። ጊኒ ሙሉ አቅሟን መጠቀም ወደሚያስችላት ሰላማዊና ዲሞክራሲያዊ መንገድ ወደሚወስድ ቅሬታዎችን በዘላቂነትና በግልጽ ለመፍታት የብሔራዊ ምክክር ሂደት እንዲጀመር ዩናይትድ ስቴትስ ጥሪ እንደምታደርግ የውጭ ጉዳይ መስሪያ ቤቱ አስታውቋል። ጊኒ ውስጥ የተፈጠረውን አለመረጋጋት ሌሎችም ዓለም አቀፍ ቡድኖች ማውገዛቸው ተዘግቧል።
የቀድሞ የሊቢያ መሪ መሐመድ ጋዳፊ ልጅ የነበሩት ሳዕዲ ጋዳፊ ከነበሩበት እስር ቤት መለቀቃቸውን የአገሪቱ የፍትህ ሚኒስትር አስታወቀ። እንደ አውሮፓ አቆጣጠር በ2011 በተነሳ ህዝባዊ ተቃውሞ የተገደሉት የአምባገነኑ የሊቢያ መሪ ልጅ የነበሩት ሳዕዲ ጋዳፊ ከእስር እንደተፈቱ ወዲያውኑ ወደ ቱርክ እንዲሄዱ መደረጋቸውም ተመልክተዋል። በእስር ላይ የነበሩት የቀድሞ የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ በጤንነት ምክንያት ከእስር መፈታታቸውን የመንግስት ቃል አቀባይ ጽህፈት ቤት ትላንት እሁድ በሰጠው መግለጫ አስታውቋል። የቀድሞው ፕሬዝደንት ከሙስና ጋር ተያይዞ በቀረበባቸው ክስ ፍርድ ቤቱን ተዳፍረዋል በሚል 15 ወራት ተፈርዶባቸው ወደ እስር ቤት መግባታቸው የሚታወቅ ሲሆን ከእስራት የመለቀቃቸው ዜና የመጣው 2 ወር ከታሰሩ በኋላ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። በአፍጋኒስታን ሰሜናዊ የአገሪቱ ግዛት በተቃዋሚዎች ስር የነበረችውን የፓንጅሺር ሸለቆን መቆጣጠሩን ታሊባን ዛሬ ባወጣው መግለጫ አስታወቀ። የታሊባን ቃል አቀባይ ዛቢሁላ ሙሃጂድ ዛሬ ባወጡት መግለጫ እንዳስታወቁት ይህ ድል በመላው አገሪቱ ያለው ጦርነት አብቅቶ ወደ ብልጽግናና ወደ ነጻነት የመሸጋገርን ጎዳና ይከፍታል ብለዋል። ይሁን እንጂ በአህመድ ማሱድ የሚመሩት የተቃዋሚዎቹ ኃይል ግን በፌስቡክ በሰጡት ምላሽ የታሊባንን መግለጫ አስተባብለዋል። ታሊባን ፓንጃሽርን ተቆጣጥሬያለሁ ማለቱ ሐሰት ነው፣ የተቃዋሚ ኃይል አሁንም ሁሉንም የስትራቴጂ ቦታዎች እንደተቆጣጠረ ነው ሲሉም አስረድተዋል። በሌላም በኩል የዋይት ሀውስ ከፍተኛ ባለስልጣናት አገራቸው ዩናይትድ ስቴትስ አፍጋኒስታን ውስጥ ትታቸው የወጣችውን ቀሪዎቹን አሜሪካውያን እንደምታስወጣ ቃል ገብተዋል። የሪፐብሊካን ፓርቲ ቁልፍ የውጭ ጉዳይ ግንኙነት ሕግ አውጪ ሮን ክሌን ለሲኤንኤን የዜና ጣቢያ በሰጡት ቃል ዩናይትድ ስቴትስ ለ2 አስርት ዓመታት የአልቃይዳና ታሊባንን ስትዋጋ ከቆየችበት ከአፍጋኒስታን ከሳምንታት በፊት ብትወጣም ወደ 100 የሚጠጉ አሜሪካውያን በዚያ እንዳሉ እንደሚያምኑ ተናግረዋል። መውጣት እስከፈለጉም ድረስ እነሱን የምናወጣበትን መንገድ እንፈልጋለን ሲሉ ክሌን አክለው ተናግረዋል። በዩናይትድ ስቴትስ ፍሎሪዳ ግዛት ውስጥ የቀድሞ ባህር ወለድ ኮማንዶ አባል የነበረና ሙሉ የጦር ልብስ የለበሰ አንድ ሰው ትናንት እሁድ አንዲት እናትንና በእጇ የታቀፈችውን የ3 ዓመት ሕፃን ልጅ ጨምሮ አራት ሰዎች ላይ በመተኮስ መግደሉ ታውቋል። ታጣቂው ከፖሊሶች ጋር የተኩስ ልውውጥ ካደረገ በኋላ እጅ መስጠቱ የተገለጸ ሲሆን የአእምሮ መታወክ ችግር ያለበት መሆኑን መረጃዎች መጠቆማቸው ተመልክተዋል። በመጨረሻም የኮቪድ-19 ዜና። የዩናይትድ ስቴትስ የበሽታ መከላከልና መቆጣጠሪያ ተቋም ሲዲሲ አርብ ዕለት ባወጣው ሪፖርት ኮሮና ቫይረስ በሕፃናትና ታዳጊዎች ላይ አስከፊ የሆነ ሕመም ያመጣል ሲል አስታወቀ። ካለፈው ሰኔ ወር ማገባደጃ እስከ ነሐሴ አጋማሽ ድረስ በተዛማችነቱ አስጊ የሆነው ደልታ የተሰኘው ቫይረስ ስርጭት መጨመሩንና በዚህ ምክንያት ሆስፒታል የሚገቡ ሕጻናትና ታዳጊዎች ቁጥር በ5 እጥፍ ማደጉንም አስታውቋል። በተጨማሪም በዩናይትድ ስቴትስ ለታዳጊዎች የኮቪድ-19 ክትባት መጀመሩን ተከትሎ በተሰራው ጥናት ያልተከተቡ ታዳጊዎች በቫይረሱ የመያዛቸው መጠን በ10 እጥፍ አይሎ መገኘቱ ተጠቁሟል። የዓለም ጤና ድርጅት ዋና ዲሬክተር ኮቪድን ለመከላከል ከሚደረገው ፍልሚያ ገና ብዙ ይቀረዋል ሲሉ ዛሬ ሰኞ በሰጡት መግለጫ አስታወቁ። የዓለም ጤና ድርጅቱ ዲሬክተር ዶክተር ቴድሮስ አድሃኖም የደቡብ እስያ አገሮች ኔፓል ላይ ለሚያደርጉት የዓለም ጤና ድርጅት ስብሰባ ከሮም ባስተላለፉት መልእክታቸው የወረርሽኙ ተሞክሮ እንደሚያሳየው የትኛውም አገር ቢሆን ትኩረቱን ከኮቪድ ላይ ሊያነሳ አይችልም። ችላ ማለት በራሱ የቫይረሱ ያህል አደገኝነት ይኖረዋል። በንቃት መከታተላችንን መቀጠል ይኖርብናል በማለት አሳስበዋል። ወረርሽኙ አሁን ባለበት መጠን ዳግመኛ እንዳይመጣ ማድረግ ይኖርብናል ያሉት ዲሬክተሩ ከ1 እስከ 2% ድረስ ብቻ ነዋሪዎቻቸውን ያስከተቡ አገሮች መኖራቸውን ጠቅሰው እንዲህ ያለ አድሎ ዳግመኛ መፍቀድ አይኖርብንም ብለዋል። የምሽቱ ዜና በዚሁ አበቃ። ጤና ይስጥልን።
ለዓለም ዜናዎቹ ደረጀ ደስታን እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ጳጉሜ 1 2013 ዓ.ም. ዝግጅታችንን ነው በመከታተል ላይ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ መከታተል ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ እንደመጣለን። አሁን የዕለቱን አብይ ርዕስ እናስደምጣችሁ። ከተናጥል የተኩስ አቁም ውሳኔ ወዲህ የኢትዮጵያ መንግስት ወደ ትግራይ ክልል ከ500 በላይ የጭነት ተሽከርካሪዎች ምግብና ምግብ ነክ ያልሆኑ የእርዳታ ቁሳቁሶች መላኩን የሰላም ሚኒስቴር አስታውቋል። የእርዳታው እንቅስቃሴ እንዳይፋጠን እንቅፋት የፈጠረው ህወሓት ነው ብሏል ሚኒስትሩ። ከበባ ውስጥ መሆኑን የሚናገረው ህወሓት በበኩሉ የትግራይ ህዝብ የእርዳታ እህል እንዳያገኝ መንግስት ነው እንቅፋት የፈጠረው ይላል። በሌላ በኩል አንዳንድ መንግስታዊ ያልሆኑ ድርጅቶች መንግስት በአሸባሪነት ለሰየመው ኃይል የጦር መሳሪያ ሲያቀብሉ መያዛቸውን የሰላም ሚኒስቴር ባወጣው መግለጫ አስታውቋል። መለስካቸው አምሃ ዝርዝሩን ከአዲስ አበባ እንደሚከተለው ያሰማናል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ዛሬ በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ በአንዳንድ ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ድርጅቶች ሰሞኑን በተደጋጋሚ እንደሚገለጸው የእርዳታ ቁሳቁስ ጭነው ትናንትናና ከትናንት ወዲያ ትግራይ የገቡት 152 መኪናዎች ብቻ ሳይሆኑ ከተኩስ አቁሙ ወዲህ ወደ ትግራይ የገቡት ከ500 መኪናዎች በላይ ናቸው ብለዋል። ሚኒስትሯ እንዳብራሩት የእርዳታ ቁሳቁሶችን ወደ ትግራይ ሲገቡ የቆዩት በየብስ ብቻ ሳይሆን በአየር ጭምር እንደሆነም ተናግረዋል።
እስካሁን ባለው ወደ 528 የሚሆኑ መኪኖች እርዳታ የጫኑ፣ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ እርዳታዎችን የጫኑ መኪኖች ትግራይ ተጓጉዟል። መቼ? ከሰኔ 14 በኋላ ባለው የተኩስ አቁም ውሳኔውን ያደረግነው ሰኔ 14 ነው። ከዛ በኋላ ባለው ጊዜ ቀደም ሲል የነበረው stock አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14,000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን፣ ቁሳቁሶችን የያዙ ናቸው። ከ4,000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርገዋል። እዚህ ውስጥ መድኃኒቶችንም ጨምሮ ሌሎች የንጽህና መሰል ጉዳዮችንም ያካተተ ነው።
ሚኒስትሯ አክለውም መንግስት የትግራይ ሕዝብ ማግኘት የሚገባውን መሰረታዊና ሰብአዊ አገልግሎት ለማሟላትና ኃላፊነቱንም ለመወጣት የሄደበት ርቀት በየትኛውም መመዘኛ የሚያስመሰግነው እንጂ የሚያስወቅሰው አይደለም ብለዋል። ይሁንና አሸባሪ ነው ያሉት ህወሓት በተቃራኒው የእርዳታው ስራ እንዳይፋጠንና እንዳይሳለጥ ወሳኙን ሚና ተጫውቷል ሲሉ ከሰዋል።
የለየናቸው የሰብአዊ እርዳታ ማድረሻ ኮሪደሮች በተገቢው አገልግሎት እንዳይሰጡ መንግስት የወሰደውን የተኩስ አቁም ውሳኔ በ TPLF በኩል ዓላማውን እንዳያሳካ የማድረግ ስራ በተግባር በተጨባጭ አማራ ክልልና አፋር ክልልን በመውረር አሳይቷል ማለት ነው። ይሄ ማድረሻ ኮሪደሮች የጠበቡ እንዲሆኑ አድርጓል። በአማራ በኩል አለ ያልነውን አማራጭ መጠቀም እንዳይቻል ሆኗል። በአፋር በኩል የነበረው አማራጭ ችግር እየገጠመው እንደሰማችሁት ከ200 በላይ ንጹሐን ዜጎች በአፋር በኩል፣ በአማራ በኩልም በርካታ ዜጎች ጉዳት እንዲደርስባቸው ሆኗል። TPLF በከፈተው ጦርነት ስንጀምርም ተገደን የገባንበት የህልውና ዘመቻ ነው። ሁላችሁም እንደምታውቁት ለሰላም ያለንን ዝግጁነት ለማሳየት ባደረግነው ጥረትም በ TPLF በኩል ተቀባይነት ሳያገኝ ቀርቶ ይልቁኑ እነዚህ ክልሎች ላይ የሚገኙ ህዝቦችን ለሞት ለመፈናቀል የዳረገ ሁኔታ ተከስቷል።
በየብስ መተላለፊያ ይሆናሉ ተብለው ከተመረጡት መካከል በአፋር ክልል በኩል ያለውን መተላለፊያ ያጋጠሙትን ችግሮችም ዘርዝረዋል።
የአፋር route ን ተከትሎ በየጊዜው የሚፈጸሙ ትንኮሳዎች እህል ለማድረስ ይንቀሳቀሱ የነበሩ የትራንስፖርት አገልግሎቶች ሚናቸውን እንዳይወጡ፣ እንዲስተጓጎል፣ ለቀናት እዛው ሰመራ ላይ እንዲቆዩ አስገዳጅ የሆነ ሁኔታ ተፈጥሯል ማለት ነው። ይሄም ሆኖ ይሄንን ሂደት በተቻለ መጠን ለማሳለጥ ከክልል አመራሮች ጋር ከህብረተሰቡ ጋር ሆነን በርካታ ስራዎችን ስንሰራ ቆይተናል። ቅድም እንደጠቀስኩት በተለይም እየመጣ ትንኮሳ ጥቃት የሚፈጽምባቸው ቦታዎች ላይ አንዳንድ ጊዜ መተላለፊያ መንገዶቹ ራሳቸው ላይ የሚፈጸም ጥቃት ስለሆነ ሾፌሮች ስጋት እየገባቸው አንሄድም የሚሉበት ተጨባጭ ሁኔታ አጋጥሟል። በሌላ መንገድ ደግሞ በ TPLF የተባረሩ ሾፌሮችም አሉ ማለት ነው። ታማኝ ሾፌሮችን እየፈለገ ነው ይግቡ ይውጡ የሚለው። 13 ገደማ ሾፌሮች ከአሁን ቀደም ውጡ ተብለው እንዲወጡ ተደርገዋል።
በተቃራኒው አንዳንድ መንግስታትና የእርዳታ ድርጅቶች የኢትዮጵያ መንግስት እርዳታው በቶሎ እንዳይጓዝና እንደ አስቸኳይነቱ ለሕዝቡ እንዳይደርስ እንቅፋት ይፈጥራል ሲሉ ይከሳሉ። መንግስት በአሸባሪነት የሰየመው የህወሓት ቃል አቀባይ እንደሆኑ የሚነገርላቸው አቶ ጌታቸው ረዳም መንግስት ትግራይን ለቆ የወጣው ጉሮሯችንን ለማነቅ ነው ሲሉ መደመጣቸው አይዘነጋም። ወይዘሮ ሙፈሪያት በዚህ መግለጫቸው እንዳሉት በዚህ ረገድ ለፍርድ የሚያስቸግር ጉዳይ እንደሌለ ይጠቁማሉ። መንግስት በተግባር እያደረገ የሚገኘው የሚታይ ነው። በእርሳቸው አገላለጽ የህወሓትና የአንዳንድ መንግስታዊ ያልሆኑ ድርጅቶች የተግባር ህብረትም በማስረጃ የተረጋገጠ ነው ሲሉ ይዘረዝራሉ።
ከየብስ አማራጭ አኳያ ትንሽ ረዘም ያሉ ሂደቶች ነበሩት። በእንደዚህ አይነት አስቸጋሪ ጊዜ ሰብአዊ አገልግሎትም የሀገር ደህንነትም እኩል ሚዛን አላቸው። Security compromise ልናደርግ አንችልም። እንደሰማችሁትም ተጨባጭ ማስረጃዎችንም አግኝተናል። ካሁን ቀደም አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ኃይል መሳሪያ ሲያቀብሉ፣ መድኃኒት ሲያቀብሉ፣ ምግብ divert ሲያደርጉ አግኝተናል። ይሄ አሉባልታ አይደለም፣ ወሬ አይደለም። ተነጋግረናል። ተደጋጋሚ ማስጠንቀቂያ ሰጥተናል። ይሄ አይፈቀድም፣ አይፈቀድም። ይሄ ስለማይፈቀድ ጠንከር ያለ ፍተሻ እናደርጋለን። ሚስጥር አይደለም ማለት ነው።
እነዚህ በስም ያልጠቀሷቸውና ከዓላማቸው ውጭ ሲንቀሳቀሱ ተገኙ ባሏቸው ድርጅቶችም መንግስት እርምጃ እንደወሰደ ሚኒስትሯ ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የትግራይ ክልል ህጋዊ መንግስት መሆኑን የሚናገረው በህወሓት የሚመራው አካል በኢትዮጵያ ፌዴራል መንግስት ላይ ጫና እንዲደረግ የሚጠይቅ ደብዳቤ ለ55 የተለያዩ ሀገራትና ተቋማት ጽፏል። ኃይሎቹ በአማራና አፋር ክልሎች የሚያደርጉትን የድል ግስጋሴ መቀጠላቸውን የጠቀሰው ይሄው አካል ዘላቂ መፍትሄ የሚመጣው ግን በድርድር ላይ በተመሰረተ ተኩስ አቁም መሆኑን አመልክቷል። ለዚህም ሀገራቱ በኢትዮጵያ ፌዴራል መንግስት ላይ ጫናና ግፊት እንዲያደርጉ በደብዳቤው ጠይቋል። የመቀሌው ዘጋቢያችን ሙሉጌታ አጽብሃ ደብዳቤውን በተመለከተ ያጠናቀረውን ዘገባ እንደሚከተለው እናቀርበዋለን። አሁንም የትግራይ ክልል ፕሬዝዳንት መሆናቸውን በሚናገሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተፈረመው ደብዳቤ ለ55 አገራትና ዓለም አቀፍ ተቋማት የተላከ ነው። ደብዳቤው በትግራይ ተጀመረ ያለው ጦርነት በህዝቡ እንዲሁም በንብረት ላይ ያደረሰውን ጉዳት ይዘረዝራል። ቀውሱ በሰላማዊ መንገድ እንዲቆም ከመጀመሪያውም ፍላጎት እንደነበራቸው የሚገልጸው በዶክተር ደብረጽዮን የተፈረመው ደብዳቤ አሁንም በመርህ ደረጃ ችግሩ በሰላማዊ መንገድ እንዲፈታ የክልሉ አቋም መሆኑን አስታውቋል። ኃይሎቻችን በአፋርና አማራ ክልሎች የሚያደርጉትን የድል ግስጋሴ የቀጠሉ ቢሆንም ዘላቂ መፍትሄ የሚመጣው ግን በድርድር ላይ በተመሰረተ የተኩስ አቁም መሆኑን በጥብቅ እናምናለን በማለትም ይቀጥላል ደብዳቤው። እናም ደብዳቤው የተላከላቸው ሀገራትና ተቋማት የኢትዮጵያ ፌዴራል መንግስት የሰላም አማራጭ እንዲቀበል ጫና እንዲያደርጉ ጥሪ አቅርቧል። የኢትዮጵያ መንግስት በበኩሉ በተደጋጋሚ ባወጣቸው መግለጫዎች ህወሓትን በጠብ አጫሪነትና በጦረኝነት ወንጅሏል። ለዚህ በማሳያነት የሚጠቅሰው ደግሞ ባለፈው ሰኔ ከታወጀው የተናጥል የተኩስ አቁም በኋላ ህወሓት ያደረገውን እንቅስቃሴ ነው። ህወሓት የተኩስ አቁሙን አጋጣሚ ለሰላምና ለክልሉ አርሶ አደሮች የእርሻ ጊዜ እንዲውል ከማድረግ ይልቅ ጦርነቱን ወደ አፋርና አማራ ክልሎች ማስፋፋቱን ፌዴራል መንግስቱ ይገልጻል። የአማራና የአፋር ክልል መንግስታት በበኩላቸው መንግስት ካወጀው የተናጠል የተኩስ አቁም በኋላ በተደጋጋሚ ባወጧቸው መግለጫዎች በህወሓት ወረራ እንደተፈጸመባቸው፣ በጦርነቱ ውስጥ ምንም ተሳትፎ የሌላቸው ሰላማዊ ሰዎች ላይ ከፍተኛ ጥቃት መድረሱን በዝርዝር ሲያስረዱ ቆይተዋል። በተጨማሪም ዘረፋና ንብረት መውደም አሸባሪ ሲሉ በጠሩት ህወሓት እንደተፈጸመባቸው ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል ለ55 ሀገራት በጻፉትና በድርድር ላይ የተመሰረተ የተኩስ አቁም እንዲደረግ በሚጠይቀው በዚህ ደብዳቤ የኢትዮጵያ መንግስት የተናጥል ተኩስ አቁም ቢያውጅም በተግባር ሲታይ ግን ችግሮችን በሰላም ለመፍታት ፍላጎት የለውም ብለዋል። ለዚህ እንደ ምክንያትነት በደብዳቤው ላይ ከተጠቀሱት ጉዳዮች አንዱም ለትግራይ ህዝብ የሰብአዊ እርዳታ እንዳይደርሰው ከበባ ውስጥ እንዲገባ ተደርጓል የሚል ነው። ቀውሱ በሰላማዊ መንገድ እንዲቋጭ ሁሉም የሰብአዊ ድጋፍ ሰጪ ተቋማት ለትግራይ ክልል እርዳታ ማቅረብ እንዲችሉ የሚያስችል ያልተገደበ ተደራሽነት እንዲኖራቸውና በክልሉ ይገኛሉ ያሏቸው የኤርትራና የአማራ ኃይሎችም እንዲወጡና ዓለም አቀፍ ማህበረሰብ የሚመራው ወደ ተኩስ አቁም የሚወስድ ሁሉን አቀፍ ውይይትና ድርድር እንዲካሄድም ጥሪ አቅርበዋል። በሌላ በኩል በሰኔ ወር የታወጀው የተናጥል የተኩስ አቁም የመጨረሻ እድል እንደነበር የሚገልጹት የፌዴራል መንግስቱ ባለስልጣናት ቀጣዩ ሂደት በህወሓት ላይ የማያዳግም ሲሉ የገለጹትን እርምጃ መውሰድ መሆኑንም እየተናገሩ ይገኛሉ። ለተለያዩ አገራትና ተቋማት የተጻፈውን ደብዳቤ በተመለከተ እስካሁን ከኢትዮጵያ መንግስት የተሰጠ ቀጥተኛ ምላሽ የለም።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ አገልግሎት የሰኞ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባ እንውሰዳችሁ። በተለያዩ ግንባሮች በተካሄዱ ውጊያዎች በሺዎች የሚቆጠሩ የህወሓት ተዋጊዎችን እንደደመሰሰ የኢትዮጵያ መከላከያ ሰራዊት አስታወቀ። የሰራዊቱ የመከላከያ ግንባታ ስራዎች አስተባባሪ ሌተናል ጀነራል ባጫ ደበሌ ለጋዜጠኞች በሰጡት መግለጫ ሰራዊቱ በአራት army ተደራጅቶ ጥቃት ለመፈጸም ሞክሯል ባሉት የህወሓት ኃይል ላይ ድል መቀዳጀቱን ገልጸዋል። መስፍን አራጌ ዝርዝሩን ያሰማናል።
የትግራይ ክልል መንግስት እንደሆነ የሚገልጸው ህወሓት መራሹ አካል በአማራና አፋር ክልሎች የሚያደርገውን የድል ግስጋሴ መቀጠሉን ጠቅሶ ዘላቂ መፍትሄ ግን እንዲመጣ በድርድር ላይ የተመሰረተ የተኩስ አቁም ስምምነት እንዲፈጸም የሚጠይቅ ደብዳቤ ለተለያዩ ሀገራት ልኳል። ከቀናት በፊት ለጋዜጠኞች መግለጫ የሰጡት የኢትዮጵያ መከላከያ ሰራዊት የመከላከያ ግንባታ ስራዎች አስተባባሪ ሌተናንት ጄኔራል ባጫ ደበሌ በበኩላቸው መንግስት ወታደራዊ ድል አስመዝግቧል ሲሉ ነበር የተናገሩት። ህወሓት መንግስት ያወጀውን የተናጠል ተኩስ አቁም ስምምነት ባለመቀበል ከተለያዩ የትግራይ ክልል ሰራዊት በማሰባሰብ የአማራንና የአፋር ክልሎችን ወሯል። ወታደራዊ ስልጠና ያልወሰዱና እድሜያቸው ለውትድርና ያልደረሱ ህጻናትን ጭምር በውጊያ ላይ አሳትፏል ሲሉ ይከሳሉ ጄኔራሉ።
ጁንታው ኢትዮጵያን የመበተን ዓላማ አድርጎ እንቅስቃሴ ከጀመረ በኋላ በ10 ሺዎች የሚቆጠሩ የትግራይ ወጣቶችን በማሰለፍ በአራት army ራሱን በማደራጀት በአማራ ክልል አካባቢ የሚያደርገውን ወረራ ቀጥሎበት ይገኛል።
ጄኔራሉ በአራት army ተደራጅቶ ክልል ውስጥ ወረራ ፈጽሟል ያሉት ኃይል ከፍተኛ ኪሳራ እንደደረሰበት ነው በመግለጫቸው ያስታወቁት። Army 1 በሶስት ኮሮች በ9 ክፍለ ጦሮች የተከፋፈለ መሆኑን የሚያመለክቱት ጄኔራሉ በእነዚህ ስር ህወሓት ያሰለፋቸው ተዋጊዎች ቁጥር ከፍተኛ እንደነበር አመልክተዋል።
እነዚህ ክፍለ ጦሮች ወታደራዊ ልምድ ባላቸው ሰዎች ሲመዘን የሰው ኃይሉ ከፍተኛ ይሆናል። እነዚህ ክፍለ ጦሮች ሙሉ በሙሉ ተደምስሰዋል።
በዚህ ጦርነት በሺዎች የሚቆጠሩ የህወሓት ተዋጊዎች እንደተገደሉ፣ እንደቆሰሉና እንደተማረኩ በጋዜጣዊ መግለጫቸው አስታውቀዋል።
ኪሳራቸው ዘግናኝ ነው። ከፍተኛ የሆነ የትግራይ ወጣት ነው እያለቀ ያለው። ግን ደግሞ የእነዚህን የአሸባሪዎች ድርጊትና የአሸባሪነት ባህሪያቸውና ተግባራቸው ኢትዮጵያ ሕዝብ በሙሉ በተለይም የትግራይ ሕዝብ ማወቅ ስላለበት መግለጽ የግድ ይሆናል። በዚህ መሰረት የተገደሉት 5600 በላይ ናቸው። የቆሰሉት ከ2300 በላይ ናቸው። እነዚህ የቆሰሉት ቆስሏል ብለናል እንጂ በጀግናው የአየር ኃይላችን ቁስለኛ የሚያሰባስቡበት አካባቢ በተደረገ የአየር ጥቃት እነዚህም ሕይወታቸው ሊያልፍ እንደሚችል እርግጠኞች ነን። ይሄኛውን አጣርተን ወደፊት የምንገልጽ ይሆናል። የተማረኩት 2000 ናቸው። የተቀሩት እግሬ አውጪ በማለት ስልጠናም ስለሌላቸው በፍላጎትም እየተዋጉ ባለመሆኑ ወደ መጡበት በመበታተን ተመልሰዋል። ጁንታው በዚህ አካባቢ ወደ ውጪ ወደ ሱዳን የማስወጫ መንገድም ሙሉ በሙሉ ተዘግቶበታል።
የህወሓት ተዋጊዎች ከመከላከያ ሰራዊቱ ጋር በሚያደርጉት ጦርነት ብቻ አይደለም እየሞቱ ያሉት ባይ ናቸው ጄኔራሉ።
በዚህ አካባቢ በተደረጉ ጦርነቶች በጣም አስቀያሚ የሆኑ ኢሰብአዊ ድርጊቶችንና የጁንታውን የአሸባሪነት ተግባርም ለማየት ችለናል። እያንዳንዱ የትግራይ ወጣት በተደረጉ ጦርነቶች ብቻ አይደለም ሕይወቱን እየከፈለ እየገበረ ያለው።
በጋሸና ግንባር ተሰልፏል ባሉት army 2 ላይም መከላከያ ሰራዊት ተመሳሳይ ድል ማስመዝገቡን ጄኔራል ባጫ ገልጸዋል።
ይሄ ኃይል ከክምር ድንጋይ ጀምሮ ደብረዘቢጥ፣ ኮኪት እና እስከ ጋሸና ባሉት አካባቢዎች ከፍላቂት ወደ ጋሸና እየፈረጠጠ ይገኛል። በዚህ አካባቢ በተደረጉት ውጊያዎች ይሄ ኃይል ያሰለፈው አንድ ኮር ሁለቱ ክፍለ ጦሮች ተደምስሰውበታል። ከነዚህ ክፍለ ጦሮች ከተደመሰሱት አሁንም የሰው ኃይሉ 4100 በላይ ተገሎበታል። የቆሰለ 2300 በላይ ይሆናል። የተቀረው ተበታትነው ወደ መጡበት በግልም በቡድንም ጦርነቱን መሸከም ባለመቻላቸው እየፈረጠጡ ይገኛሉ።
ጄኔራሉ የውጭ ኃይል ታክሎበታል ያሉትና ጎንደርን ለመቆጣጠር የተደረገውን ሙከራ ሰራዊቱ ማክሸፉን ጠቅሰዋል።
ይሄ ኃይል በምዕራብ ኢትዮጵያ በቤኒሻንጉል በኩል ታላቁን የህዳሴ ግድብ ለማሰናከልም ሁለት ተደጋጋሚ ሙከራዎች በማድረግ በመጀመሪያው 500 አካባቢ የሚደርስ የሰው ኃይል ሲመጣ 190 ተገሎበት ወደ ነበረበት ሲመለስ፣ በሚቀጥለውም እንደዚህ 200 አካባቢ ሲመጣ ከዚህ ውስጥ ወደ 60 የሚደርስ የሰው ኃይል ተመትቶበት ወደ መጣበት ወደ ሱዳን ተመልሰዋል። በእነዚህ አካባቢዎች የጁንታው ሙከራ ከውጪም ከውስጥም ውጊያውን በማቀናጀት የውጭ ቅጥረኞችንም በመጠቀም ኢትዮጵያን ለመበተን ሲደረግ የነበረው ሙከራ አልተሳካም፣ ከሽፏል። ጦርነቱ ቀጣይ ነው።
በሌላ በኩል በወሎ ግንባር በተሁለደሬ ወደ ሀይቅ ከተማ ለመግባት ወታደራዊ ጥቃት ሰንዝሯል ባሉት የህወሀት ኃይል ላይ ድል መቀዳጀታቸውን በአካባቢው የሚገኘው የ121ኛ ኮር አዛዥ ብርጋዴር ጄኔራል ሻምበል ፈረደ በአካባቢው ለተገኙት የጋዜጠኞች ልዑካን ገልጸዋል።
ለአንድ 3 ወር የሚሆን ያለማቋረጥ አንድ ቀንም ረፍት የሌለው በርካታ ውጊያዎች እየተካሄዱ ነው የቆዩት። ሰሞኑን ደግሞ በቅርብ ጊዜ ከኒኒበር ጀምሮ ወደ ታች በዚህ በቀኝ በኩል ድረስ ከፍተኛ ውጊያ እየተደረገ ነው የነበረው። ጠላት በተለያዩ አቅጣጫዎች በርካታ ሙከራዎች አድርጎ በከፍተኛ ሁኔታ እየተመታ እስከ ትናንትና ድረስ የተለያዩ ክፍሎችን እየቀያየረ በማምጣት ክፍሎቹን ሞካክሮ ሞካክሮ ከዛ በላይ መሄድ የማይችልበት ደረጃ ደርሶ አሁን በተጨባጭ ወደ ኋላ እየሸሸና እየፈረጠጠ ነው የሚገኘው። ኃይላችንም እየተከተለና እያሰሰ እየመታው ነው ያለ።
በጋሸናና ስሪንቃ አካባቢዎች ቁጥራቸው የበዛ ብርጌዶችንና ሰራዊት ደምስሰናል ሲሉ የፌዴራሉ መንግስት በሽብርተኝነት በፈረጀውና ህወሀት የሚመራው ራሱ የትግራይ ኃይሎች እያለ የሚጠራው አካል ቃል አቀባይ ከ2 ሳምንታት በፊት በሰጡት ጋዜጣዊ መግለጫ ተናግረው ነበር። የህወሀት ስራ አስፈጻሚና የትግራይ ማዕከላዊ እዝ የሚሉት አካል አባል ጌታቸው ረዳ ሰራዊታቸው ትርጉም ያለው ድል እንዳስመዘገበና ከሌሎች አጋሮቻቸው ጋር በአሸናፊነት እየገሰገሱ መሆናቸውን እንዲሁም ፖለቲካዊ ስኬት እንደተጎናጸፉ በቅርቡ መናገራቸው ይታወሳል። የተባበሩት መንግስታት የጸጥታ ጥበቃ ምክር ቤት በወዲያኛው ሳምንት መጨረሻ በኢትዮጵያ ጉዳይ ላይ ሲመክር ሁሉም ወገኖች ተኩስ ወደ ማቆም ድርድር በአፋጣኝ እንዲገቡ አሳስቦ ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
ወደ ተከታዩ ዘገባችን እናልፋለን። ወደ ባህር ዳር ነው የምንወስዳችሁ። የኢትዮጵያ ሃይማኖት ተቋማት ህብረት ኢትዮጵያ አሁን ካለችበት ችግር ለመውጣት ያስችላታል በሚል ያወጁትን የ5 ቀናት የጳጉሜ ወር ጾምና ጸሎት ተከትሎ ዘጋቢያችን አስቴር ምስጋናው በባህር ዳር ከተማ ተዘዋውራ የተወሰኑ ሰዎችን አነጋግራለች። በተከታዩ ዘገባ ትዳስሰዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ የፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተ ክርስቲያን ቅጥር ግቢ ውስጥ ያገኘኋቸው መጋቤ ትህትና ይላቅ ተገኘ በህብረቱ የተላለፈውን ትዕዛዝ እየፈጸሙ እንደሆነ ተናግረዋል።
በመጽሐፍ ቅዱስም እንደምናየው የነነዌ ሰዎች በሀገራቸው ላይ መዓት በመጣ ጊዜ 3 ቀን ሙሉ ከንጉስ ጀምሮ እስከ ተራው ሰው በጾም በጸሎት በሱባኤ እግዚአብሔርን ለመኑ። እግዚአብሔርም ደግሞ ጸሎታቸውን ልመናቸውን ሰምቶ ከዚያ አድነዋል። አገራችን ኢትዮጵያ ከተደቀነባት ከመጣባት መከራ ትድን ዘንድ መከራውንም እንዲያው እግዚአብሔር በእውነት ይበቃል ብሎ ይህን የመከራ ጊዜ ስለመረጣቸው ሰዎች ያሳጥርልን ዘንድ ይሄ አዋጅ ታውጇል። ስለዚህ ይህንን በደስታ ተቀብለን አሁን ሁላችንም በያለንበት እግዚአብሔርን እየለመን ነው። አሁን እኔ ዛሬ የምታየኝ አሁን በዚህ ሰዓት ያገኘሽኝ ቤተክርስቲያን ውስጥ ነው። ይሄ የመጣውም ጦርነት ክፉም ስለሆነ በዚያ በኩልም የሚሞተው በዚህ በኩልም የሚሞተው ሁሉም የአንድ ሀገር ዜጋ በመሆኑ ቀጥሎም ደግሞ ከጦርነቱ እንኳን ቢበርድ ደግሞ ቀጥሎ ደግሞ ረሃብ አለ። ለምን እንደምታየው አልታረሰም፣ ምን አልተባለም። ከፍተኛ የኑሮ ውድነት አለ። ከዚያም በላይ ደግሞ በሽታ አለ። ይህ ሁሉ የተቀነባበረ በሀገራችን ላይ የመጣውን መዓት ልናስወግደው የምንችለው ወደ እግዚአብሔር ስንለምን ነው፣ ስንማጸን ነው። እግዚአብሔር ደግሞ በእውነት ከለመኑት የሚሰማ እውነተኛ አምላክ ነው።
ሌላዋ በዚህ ቤተ ክርስቲያን ውስጥ ለጸሎት የተገኙት እማማ ወጥ አድማሱ ናቸው።
በአሁኑ ሰዓት አገራችን ምን ላይ እንዳለች እያየን ነው፣ እየሰማን ነው እና በጸሎት መዳን እንደምንችል እናምናለን።
በሌላ በኩል ይህንኑ የሃይማኖት አባቶቻቸውን የጾምና ጸሎት አዋጅ ተግባራዊ በማድረግ ላይ እንደምትገኝ የገለጸችው የእስልምና እምነት ተከታዩዋ ሀዋ መሐመድ ሀገሯ ከችግር እንድትወጣ በጸሎት እየለመነች መሆኑን ትናገራለች።
አሁን በእኛ እምነት ዱዓ ለሁሉም ነገር መፍትሄ ነው የሚባለው እና ደግሞ በዘረኝነትም በምንም ነው ግጭት ላይ ኢትዮጵያ ላይ እየተፈጠረ ያለው። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ዘረኝነት ጥንብ ናት ብለዋል። ስለዚህ አሁን እየመጣብን ያለውን ነገር በዱዓ በጾም ነው ልናሳልፈው የሚገባው። ፈጣሪ እኔን ለመናችሁ ባዶቻችሁን አልሰዳችሁም ብለዋል። ስለዚህ እሱን ከለመን ምንም መፍትሄ የማይገኝበት ምክንያት የለም።
ከወንጌል አማኞች መጋቤ ተመስገን አብርሃ የሃይማኖት ተቋማት ህብረት ያወጀው የጾምና የጸሎት መርሃ ግብር ወቅቱን የዋጀ ነው ብሏል።
እንግዲህ በሀገር አቀፍ ደረጃ ኢትዮጵያ የሃይማኖት ተቋማት በሀገር አቀፍ ደረጃ አሁን በኢትዮጵያ ላይ በተከሰተው ችግር ጾምና ጸሎት ታውጇል። የሃይማኖት አባቶች አውጀዋል። እውነት ነው። ሀገራችን ኢትዮጵያ አሁን ያለችበት ሁኔታ ዘርፈ ብዙ ችግር ውስጥ ነው ያለችው። ረሃብ አለ፣ ጦርነት አለ፣ መፈናቀል አለ። በየቦታው ሰዎች በየቀኑ የሰው ደም እየፈሰሰ ነው። ስለዚህ ለዚህ ደግሞ መፍትሄው እንደ ሃይማኖት ሰው እግዚአብሔር ነው ብለን ነው የምናምነው። ስለዚህ እግዚአብሔር ለሀገራችን ምሕረት እንዲያመጣ፣ አሁን ሀገራችን ላይ የተከሰቱትን በጣም ከባድ ረሃብ፣ ችግር፣ መፈናቀል፣ ጦርነቶችን እንዲያስቆም እኛም ተቀብለን በየቦታው እየተጸለየ ነው። እግዚአብሔር ጸሎትን የሚሰማም የሚመልስ አምላክ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ጸሎቶቻቸውን ለመስማት የተከፈቱ ናቸው ይላል። ስለዚህ የእግዚአብሔር ዓይኖች ወደ እኛ እንደሆኑ ጆሮዎቹም ደግሞ የእኛን ጸሎት ለመስማት የተከፈቱ እንደሆነ የእግዚአብሔር ቃል ይነግረናል። እሱንም አምነን ደግሞ እየጸለይን ነው። መልስም ደግሞ እንጠብቃለን፣ እናገኛለን።
በኢትዮጵያ የሃይማኖት ተቋማት ህብረት የጠራው ሀገራዊ የጾምና የጸሎት መርሃ ግብር እስከ ጳጉሜ 5 ድረስ ይቆያል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
ወደ መጀመሪያው አጋማሽ የመጨረሻ ዘገባችን ነው የምናልፈው። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ሀሪኬን አይዳ የተባለችው ከባድ የውቅያኖስ ወጀብ ርዝራዥ ያስከተለችውን ጉዳት ለመገምገም በዚህ ሳምንት ወደ ኒውዮርክና ኒው ጀርሲ ይጓዛሉ። በወዲያኛው ሳምንት እሁድ ሉዊዚያና የመታው ወጀብ ወደ ምስራቃዊው የጠረፍ አካባቢ አቅንቶ የብዙ ሰዎችን ሕይወት ያጠፋ ጉዳት አድርሷል። ብዙ ሚሊዮኖች የኤሌክትሪክ ኃይል ተቋርጦባቸዋል። አራሽ አራብሳዲ ያጠናቀረውን ዘገባ ቆንጅት ታዬ ታቀርበዋለች።
ኒውዮርክና ኒው ጀርሲ የሄሪኬን አይዳ ርዝራዥ ያደረሰውን ጥፋት የማጽዳቱን ስራ ተያይዘውታል። ባለፈው ሳምንት አይዳ ሉዊዚያናን ክፉኛ ደብድባለች። በብዙ ሚሊዮኖች የተቆጠሩ ነዋሪዎች የኤሌክትሪክ ኃይል ተቋርጦባቸዋል። ምናልባትም ለሳምንታት ላይቀጠልላቸው እንደሚችል ነው የተገለጸው። እንደ አውሮፓውያን አቆጣጠር በ2005 ዓ.ም. ሄሪኬን ካትሪና ሉዊዚያናን ከመታቻት በኋላ በቀጠሉት 16 ዓመታት በፌዴራሉ መንግስት በተመደበ 14.5 ቢሊዮን ዶላር ወጪ የጎርፍ መከላከያዎች ተጠናክረው መሰራታቸውን አገረ ገዢው ይናገራሉ። ያም በመሆኑ የአሁኑ ወጀብ ያደረሰው ጉዳት ከዚህ የከፋ እንዳይሆን ለመከላከል መቻሉን ነው የሚገልጹት። ፕሬዚደንት ጆ ባይደን ሄሪኬን አይዳ ሉዊዚያና ላይ ያደረሰችውን ጉዳት ባለፈው አርብ በአካል ተገኝተው ተመልክተዋል።
To date, we've also provided $100 million in direct assistance directly to
እስካሁን ለሉዊዚያናና ነዋሪዎች በቀጥታ የሚሰጥ 100 ሚሊዮን ዶላር መድበናል። አምስት 500 ዶላር ለእያንዳንዳቸው በየባንክ ሂሳባቸው ይገባላቸዋል። በአስቸኳይ ለሚያስፈልጋቸው ጉዳይ ሊያውሉት እንዲችሉ በማለት ነው።
የአየር ንብረት ጉዳይ ሳይንቲስቶች የውቅያኖሱ ሙቀት እየጨመረ